እግዚአብሔር ያነጻው። ማክሰኞ ነሐሴ 7 ከሐዋርያት ሥራ ምዕራፍ 10 ከቁጥር 9 እስከ 15። እነርሱም በነገው ሲሄዱ ወደ ከተማም ሲቀርቡ ጴጥሮስ በ6 ሰዓት ያህል ይጸልይ ዘንድ ወደ ጣራው ወጣ። ተርቦም ሊበላ ወደደ። ሲያዘጋጁለት ሳሉም ተመስጦ መጣበት። ሰማይም ተከፍቶ በአራት ማዕዘን የተያዘ ታላቅ ሸማ የሚመስል ዕቃ ወደ ምድር ሲወርድ አየ። በዚያውም አራት እግር ያላቸው ሁሉ አራዊትም በምድርም በሚንቀሳቀሱት የሰማይ ወፎችም ነበሩበት። ጴጥሮስ ሆይ ተነስና አርደህ ብላ የሚል ድምፅ ወደ እርሱ መጣ። ጴጥሮስ ግን ጌታ ሆይ አይሆንም፣ አንዳች እርኩስ የሚያስጸይፍም ከቶ በልቼ አላውቅምና አለ። ደግሞም ሁለተኛ እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ ወደ እርሱ መጣ። ጴጥሮስ ይጸልይ ዘንድ ወደ ተራራ ወጣ። ደቀ መዝሙር ከመምህሩ የሚማረው ውድ ነገር ነው። በጸሎቱ ደግሞ ለኢየሱስ ሆኖ እንደነበረው ከሰማይ ምልክትና ድምፅ መጣ። ይህ የመጀመሪያይቱ ቤተ ክርስቲያን ሐዋርያቱ ሲመሰርቷት ያሳለፈችው ትግልና ውሳኔ የሚያሳይ ነው። ሐዋርያው ቅዱስ ጴጥሮስ አይሁዳዊ፣ የሙሴን የኦሪት ሕግ የሚጠብቅ እንደሆነ ይታወቃል። ወንጌል ከአይሁድ ወደ አረማውያን ሲመጣ በአይሁዳውያን ዓይን ከእግዚአብሔር ሕዝብ ቁጥር ያልገቡትን እንዴት የዚህ ተልእኮ አካል ማድረግ እንደሚገባ ማጤን ያስፈልግ ነበር። ሐዋርያው ቅዱስ ጳውሎስ ጌታ በደማስቆ መንገድ ከተገለጠለት በኋላ ወደ ወንጌል ስብከት በቀጥታ አልገባም። በአረቢያ በረሃ ለረጅም ጊዜ በጥሞና ቆይቷል። ከበረሃ ቆይታው ሲመለስ ግን በሥልጣንና በሙላት አገልግሎቱን ቀጥሏል። ቤተ ክርስቲያን በጰራቅሊጦስ ቀን ተመስርታ ጌታ ያስተማራቸውንና የሰጣቸውን ሥልጣን ይዘው እንዲወጡ ረጅም የጸሎት ጊዜ ወስደው ነበር። ይህ የጴጥሮስና የቀርኔሌዎስ ቤተሰብ ታሪክና የእግዚአብሔር መልአክ መገለጥ በመጀመሪያ ወቅት የነበረን ሁኔታ ያስታውሳል። ብዙ ሰዎች በወንጌልም ከአፍ የሚወጣ እንጂ ወደ አፍ የሚገባ ሰውን አያረክስም በሚል ትምህርት ይዘው ሄደዋል። ይህ ቀጥተኛና ቀላል ትርጉም ይሁን እንጂ እግዚአብሔር ያነጻው ማንን ነው? ምግቡን ወይንስ አረማውያንን? መንጻትስ ምን ማለት ነው ብሎ መጠየቅ ጥሩ ነው። ሰዎች የእግዚአብሔር አምሳል ናቸው። ሁሉም ሰው እንጂ የሚያመልክ ብቻ የእግዚአብሔር አምሳል ነው አልተባለም። እግዚአብሔርን የሚያመልኩ እና የማያመልኩ በጎ ሰዎች እና የክፋት ተባባሪዎች፣ እግዚአብሔርን እና ፍቃዱን የሚፈጽሙ እና አማጽያን ሁሉ የእግዚአብሔር አምሳል ናቸው። ከልጆች ጋር ማን ፈጠረን? እግዚአብሔር። ለምን ፈጠረን? እንድናውቀው፣ እንድንወደው፣ ትእዛዙን ፈጽመን መንግሥተ ሰማያት እንድንገባ ከማለት የሚጀምረውን በእግዚአብሔር ቃል ማደግ እወደዋለሁ። አንድም ልጆች ለእግዚአብሔር ለፈጣሪያቸው ያላቸውን ጉጉት አይበታለሁ። በጥበብ፣ በአካል፣ በሰውና በእግዚአብሔር ፊት ደግሞ በሞገስ እንዲያድጉ ይህ ትምህርት ቤት የመጀመሪያው ነው። እኔም ማን ፈጠረን ብዬ ለቅዱስ ቁርባን ለንስሐ የተዘጋጀሁበትን የልጅነቴን ጊዜ አስታውስበታለሁ። በልጆች አእምሮ በንጹሕ ማንነታቸው የሚያድግ የእግዚአብሔር ቃል ዕውቀት እንደምን ደስ የሚያሰኝ ነው። በዚያ ጉጉት ውስጥ የእግዚአብሔር መንፈስ እስከ ሕይወቴ ፍጻሜ የሚደርስ ፍሬ አስቀምጦብኛል። አባቴ፣ ሳልሰስት ለአንተ ስሰጥ፣ ሰጪነትህን ሳልደክም ሳገለግልህ ብርታቴ እንደሆንክ እመሰክራለሁ። እንደ ልጅነቴ ልውደድህ፣ እንደ ድሮ ላገልግልህ። በአንተ ቤት አይደክመኝም። ንጹሕ የሆነውንና የረከሰውን እንድለይ እፈልጋለሁ። አንተ ያነጻኸው ንጹሕ ነው። ጸሎት። እግዚአብሔር አባቴ ሆይ፣ ለአንተ የሚሆነውን ንጹሕ አድርገህ ታዘጋጃለህና እጅግ የተመሰገንክ ነህ። በዘመኔ እንደ ሕፃናት እና አንተም ለአንተ ግቡህ አድርገህ እንዳዘጋጀኸው በትጋት መመላለስ እችል ዘንድ ጸጋህን እንድታበዛልኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።